የኢትዮጵያ ብሔራዊ ቡድን ከኮሞሮስ አቻው ጋር ዛሬ ባደረገው የወዳጅነት ጨዋታ 2-0 በሆነ ውጤት ተሸነፈ። ከደቂቃዎች በፊት በተጠናቀቀው መርሃ ግብር ዋሊያዎቹ ሁለት ጊዜ ተመርተው በመጨረሻም ውጤቱን ተረተው ወጥተዋል። ፋይዝ ማቶር እና አብደላ መሐመድ ለኮሞሮስ ብሔራዊ ቡድን ግብ ሲያስቆጥሩ የኢትዮጵያን ብቸኛ ግብ ሱራፌል ዳኛቸው ከመረብ አሳርፏል። በዓለም ዋንጫ ማጣሪያ ከጋና ጋር የመልስ ጨዋታ ያለበት የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ወደ አክራ አምርቷል። ብሔራዊ ቡድኑ የፊታችን እሁድ የመልስ ጨዋታውን ያከናውናል። በመጀመሪያው ጨዋታ በአዲስ አበባ በቀለ ስቴዲየም 3-0 መሸነፉ የሚታወስ ነው። ወደ ዓለም ዋንጫው ለማለፍ ይህንን ውጤት መቀልበስ ይጠበቅበታል። ጨዋታውን አስመልክቶ የብሔራዊ ቡድኑ አሰልጣኝ ፍሬው ኃይለ ገብርኤል ትላንትና ጋዜጣዊ መግለጫ የሰጡ ሲሆን ጨዋታው ከባድ ነው፣ ውጤቱን ለመቀልበስ የተቻለንን ሁሉ እናደርጋለንም ብሏል። ለጨዋታው የሚመጠን ዝግጅት ሲያደርጉ መቆየታቸውንም ነው አሰልጣኙ የተናገሩት። ለኮስታሪካው የአፍሪካ ዋንጫ ሁለት የአፍሪካ ሀገራት በደርሶ መልስ ውጤት የሚያልፉ ይሆናል። ሌላኛው መርሃ ግብር ነገ በናይጄሪያና ሴኔጋል መካከል ይከናወናል። 30 የፌዴራል መስሪያ ቤቶች የሚሳተፉበት የስፖርት ለሁሉም ውድድር ትላንት በኢትዮጵያ ስፖርት አካዳሚ ተጀምሯል። እስከ ግንቦት 12 በሚቆየው በዚህ ውድድር 8 የስፖርት አይነቶች ለውድድር ተዘጋጅቷል። በመገድ ጉተታ ትምህርት ሚኒስቴር በሁሉም ጾታ ሲረታ፣ በ100 ሜትር ሴቶች የዱላ ቅብብል ፌዴራል ፖሊስ አሸንፏል። ውድድሩን የከፈቱት የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ አምባሳደር መስፍን ቸርነት ስፖርት መቀራረብን በመፍጠር ለኢኮኖሚ እድገት አስተዋጽኦ ከፍተኛ ነው ብለዋል። በባህልና ስፖርት ሚኒስቴር የውድድር ስፖርቶች ዳይሬክቶሬት አቶ ተስፋዬ በቀለ ስፖርትን ማህበረሰቡ እንዲያዘወትረው ተደርጎ መሰራቱ በሕዝቡ ዘንድ መነቃቃትን እየፈጠረ ይገኛል የሚል አስተያየት ሰጥተዋል። በክልሎች መካከል ሲካሄድ የሰነበተው የኢንተርናሽናል ውድድር በድሬዳዋ ከተማ መጠናቀቁ ተነገረ። የኢንተርናሽናል ቴኳንዶ ውድድር ለመጀመሪያ ጊዜ በኒዋኒ ደረጃ መካሄዱን የኒዋኑ ሰብሳቢ ማስተር ደሱ ሰማ መግለጫቸው የድሬዳዋ ስፖርት ኮሚሽን ኮሚኒኬሽን ገልጿል። በውድድሩ ኦሮሚያ በአጠቃላይ የወንዶች ነጻ ፍልሚያ በፓተርን ሶማሌ ክልል፣ በሰበራ ትርኢት አዲስ አበባ፣ በጸባይ ደቡብ የዋንጫ ባለቤቶች ሆነዋል። በሴቶች ፓተርን ሀረሪ አሸናፊ መሆኑ እንዲሁ ተገልጿል። 51ኛው የኢትዮጵያ አትሌቲክስ ሻምፒዮና ከመጋቢት 19 ሰኞ ጀምሮ እስከ መጋቢት 24 በሐዋሳ ከተማ ለተከታታይ 6 ቀናት ይከናወናል። 413 ሴቶችና 620 ወንዶች በአጠቃላይ 10,033 አትሌቶችን ያካተተ ውድድር ሲሆን 4.6 ሚሊዮን በላይ በጀት ብር በላይ በጀት ለውድድሩ እንደተዘጋጀ ነው የተገለጸው። በሰባት ክልሎችና ሁለት የከተማ አስተዳደሮች 24 ክልሎችና ተቋማትን በውድድሩ ተሳታፊዎች ናቸው ተብሏል። ውድድሩን የሚመሩት በዓለም አትሌቲክስ ደረጃ ኮርስ የወሰዱ ዳኞች መሆናቸውንም ነው የተገለጸው። ውድድሩ ኢትዮጵያን የሚወክሉ አትሌቶችን ለመምረጥም እንደሆነ ነው የተገለጸው።
በክልል፣ በክለቦች፣ በከተማ አስተዳደሮች እና በተቋማት የሚገኙ አትሌቶች የውድድር እድል አግኝተው በስልጠና ያገኙትን እንዲለኩበት፣ አትሌቶቹ እንዲለኩበት፣ አቅማቸውን እንዲፈትሹበትም ለማድረግ ይረዳል። የውድድሮቻችን ዋና ዓላማው። ሌላው በልዩ ሁኔታ ይሄ ሻምፒዮና በ June ላይ የሚደረግ የአፍሪካ አትሌቲክስ ሻምፒዮና አለ፣ ሞሪሸስ የሚደረግ። እዛ ሻምፒዮና ላይ ሀገራችንን የሚወክሉ አትሌቶችን ከዚህ ሻምፒዮና ላይ የተሻለ ብቃት የሚያሳዩትን እንመርጥበታለን ብለን እንደ አንድ ዓላማ ይዘናል። ከዚህም በዘለለ ደግሞ ከ July አጋማሽ አካባቢ ላይ እንደ ፈረንጆቹ አቆጣጠር 2022 ላይ በአሜሪካ ኦሪገን የሚደረገው ትልቁን የዓለም የአትሌቲክስ ሻምፒዮና፣ የዓለም ሻምፒዮና ላይ ሀገራችንን ሊወክሉ የሚችሉ አትሌቶች እና ወደ trial የሚሄዱ ምናልባትም በ10,000 ሜትር ላይ ወጣ ብለን እንወዳደራለን ብለን እናስባለን። Trial አዘጋጅተን ዓለም አቀፍ ላይ ውድድሩ የለም ስለሌለ ለሰዓት ማሟያ እንዲሆን ከዛም ጋር ተያይዞ እዚህ ሻምፒዮና ላይ የተለየ ብቃት የሚያሳዩ አትሌቶችን በዛ በሚዘጋጀው trial ላይ በፌዴሬሽኑ ቴክኒክ ኮሚቴ እና በስራ አስፈጻሚ ውሳኔ ሙሉ ወጪያቸውን ሸፍኖ በሚወጣው ደረጃ መሰረት በዛ መሰረት እዛ ላይ እንዲሳተፉ እድል የሚያመቻችላቸዋል።
ከዓለም አቀፍ ዜና የአፍሪካ ዋንጫ የዓለም ዋንጫ ማጣሪያን እናገኛለን። የአፍሪካ ሀገራት ወደ ኳታሩ የዓለም ዋንጫ ለማለፍ የሚያደርጉት የደርሶ መልስ የማጣሪያ ጨዋታ በዛሬው ዕለት ይጀምራል። የካሜሮን የአፍሪካ ዋንጫ ፍጻሜ ተፋላሚዎቹ ሴኔጋልና ግብጽ የሚያደርጉት ጨዋታ ደግሞ እጅጉን የሚጠበቅ መርሃ ግብር ነው። ጋና ከናይጄሪያ ሌላው ተጠባቂ መርሃ ግብር ሆኗል። በረከት አለባቸው ተጨማሪ ያለው።
አፍሪካን ወክለው በካታር ዓለም ዋንጫ መሳተፍ የሚችሉ አምስት ሀገራትን ለመለየት የደርሶ መልስ ጨዋታዎች ብቻ ይቀራሉ። ከወራት በፊት በአፍሪካ ዋንጫ ፍጻሜ የተገናኙት ግብጽና ሴኔጋል ካይሮ ላይ የመጀመሪያ መርሃ ግብራቸውን ምሽት 4:30 ላይ የሚያደርጉ ይሆናል። የአፍሪካ ሻምፒዮና ሴኔጋል ሁለት ጊዜ በዓለም ዋንጫ ተካፍላ በአንጻራዊነት የተሻለ ውጤት ስታስመዘግብ፣ ግብጽ አመርቂ ባይሆንም ሶስት ጊዜ የትልቁ መድረክ ትኬትን አግኝታለች። ሁለቱም ሀገራት በሩሲያ ዓለም ዋንጫ ከተሳተፉ በኋላ ነው ለተከታታይ ታሪክ ራሳቸውን የሚያዘጋጁት። በግብጽ በኩል የአልአህሊው ተከላካይ ኤልጋዚ በጉዳት ከጨዋታው ውጪ ሆኗል። ከዚህ ሌላ የጉዳት ዜና የሌለባቸው አሰልጣኝ ካርሎስ ኬሮዥ ከባድ ቢሆንም ተጫዋቾቼ ባላቸው ተነሳሽነት አሸናፊ እንሆናለን ብለዋል። ሴኔጋል ሁለቱንም ተጠባባቂ ግብ ጠባቂዎቿን በጉዳት አታገኝም። አሰልጣኟ አሊዮ ሲሴ በአፍሪካ ዋንጫ ፍጻሜ ግብፅን ቢያሸንፉም ጨዋታውን አቅልለው እንደማይመለከቱት ጠቁመዋል። ግብፅና ሴኔጋል እስካሁን እርስ በርስ ካደረጓቸው 12 ጨዋታዎች ፈርዖኖቹ አምስቱን በማሸነፍ የበላይነት አላቸው። በተመሳሳይ ምሽት 4:30 ላይ የምዕራብ አፍሪካ ሀያላኑ ጋናና ናይጄሪያ ኬፕ ኮስት ላይ ይጫወታሉ። በአፍሪካ ዋንጫው ያልተሳካላቸው ሁለቱ ሀገራት ወደ ለመዱት የዓለም ዋንጫ ለመመለስ ብርቱ ፉክክር ያደርጋሉ ተብሎ ይጠበቃል። በቅርብ ጊዜ ውጤት፣ የዓለም ዋንጫ ተሳትፎና ስኬት ግን የናይጄሪያ ቡድን አቋም የተሻለ ነው ተብሏል።
ለኢቲቪ ዜና 57 የያዝናቸው የስፖርት ዜናዎቻችን ተጠናቀዋል። ከዜናዎቹ ጋር ግርማ በቀለ ነኝ።